ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በትላንትናው ዕለት ዲቪ ከመሙላታችሁ በፊት check ማድረግ ያሉባችሁን ወይም ማየት ያሉባችሁን መስፈርቶች እዚህ ጋር አስቀምጬላችሁ ነበር። ካላያችሁት ይህንን ማየት ትችላላችሁ። በዛሬ ቪዲዮ ደግሞ በጣም በቀላሉ እንዴት አድርጋችሁ ዲቪ በስልካችሁ እንደዚሁም በኮምፒውተር መሙላት እንደምትችሉ አሳያችኋለሁ ማለት ነው። መጀመሪያ ስልካችሁ ልክ እንደ ኮምፒውተር አድርጋችሁ በጣም በቀላሉ እንዴት መሙላት እንደምትችሉ አሳያችኋለሁ። ከዛ ኮምፒውተር ላይ አብረን እየሞላን እንሄዳለን። የመጀመሪያ ስራችሁ ማንኛውንም browser መጠቀም ይቻላል። እኔ አሁን እዚህ ጋር ልምጣና ክሮምን ልጠቀም ወይም ጉግልን ተጠቅሜ ላሳያችሁ። በመቀጠል አሁን ጉግል ወይም ክሮማችሁን ከከፈታችሁ በኋላ ከላይ DV 2026 ብላችሁ ትጽፋላችሁ ማለት ነው። Search ማድረጊያ ዋጋ ልክ እንደ ኮምፒውተር እንዲመጣላችሁ ግን እኔንም ለመከተል እንዲመቻችሁ ከላይ የምትመለከቷት ሶስት ነጠብጣብ አለች ማለት ነው። እሷን ትነካላችሁ። እሷን ስትነኩ ከስር desktop site ወይም desktop mode የሚል ይመጣላችኋል። እሷ right መሆኗን check ታደርጋላችሁ። Right ካልሆነ right ታደርጉታላችሁ። ከዛ ልክ እንደ ኮምፒውተር ይመጣላችኋል ማለት ነው። አሁን ላሳያችሁ ይሄንን። ይሄ ነው የመጀመሪያው ማለት ነው። Electronic Diversity Visa Program ይላል። ከላይ ደግሞ US Department of State ትላለች። ስለዚህ ይህችን ነው የምትነኩት። ከዛ በቀጥታ ይሄን ነው የሚከፍትላችሁ። ኮምፒውተር ላይም ይሄንኑ ስለሚከፍት ኮምፒውተር ላይ ያሳያችኋለሁ። እናንተ በተመቻችሁ በስልክም በኮምፒውተርም መከተል ትችላላችሁ ማለት ነው። ቀጥታ ግን ከመጀመራችን በፊት ይህን ቪዲዮ like በማድረግ ብትጀምሩ አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል፣ ቻናሉን ትደግፋላችሁ። አሁን ወደ ኮምፒውተራችን እንመለሳለን። በኮምፒውተራችሁ የምትጠቀሙ ደግሞ ምንድነው የምታደርጉት? ማንኛውንም browser መጠቀም ትችላላችሁ። ለምሳሌ እኔ ጉግልን ልጠቀም። እዚህ ጋር ልምጣና ከዛ እዚህ ከመጣችሁ በኋላ በተለያየ መንገድ search አድርጋችሁ መግባት ይቻላል። የመጀመሪያው dvprogram.state.gov ብላችሁ መጻፍ ትችላላችሁ። እንደዚህ ማለት ነው። እዚህ ጋር የምትመለከቱት ነው dvprogram.state.gov ብላችሁ ከዛ ከላይ ይሄ የመጀመሪያው ይመጣላችኋል። ይሄን ትነካላችሁ ማለት ነው። ካልፈለጋችሁ ደግሞ በቀላሉ እንዲመጣላችሁ ከፈለጋችሁም DV 2026 ብቻ ብላችሁ መጻፍ ይቻላል። ከዛ በኋላ ይሄንን enter ስትሉት search ያደርግላችኋል ማለት ነው። ከላይ የሚመጣላችሁ ይሄ ነው እንደምትመለከቱት። ስለዚህ ይሄንን ትነካላችሁ። ከዛ በቀጥታ ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ ዝቅ ትሉና instruction ኦቹን ማየት ከፈለጋችሁ DV 2026 instruction ብሎ ወይም ደግሞ መመሪያዎችን ያመጣላችኋል። እዚህ ጋር ደግሞ ፎቶን በተመለከተ የተለያዩ እንትኖች አሉት፣ ምሳሌም ያሳያችኋል። ለምሳሌ photo example የሚለውን ልንካውና ላሳያችሁ። ቀጥታ እንደምትመለከቱት አሁን ወደዚህ አምጥቶኛል። ዝቅ ስታረጉት photo example ብሎ እነዚህ ተቀባይነት ያላቸው ፎቶዎች ናቸው። ለምን እንደተቀበላቸውም ማብራሪያ ይሰጣችኋል። ዝቅ ስትሉ ደግሞ ተቀባይነት የሌላቸው የፎቶ እንትኖች አሉ እንደምታዩቸው። አሁንኛው background ልክ አይደለም። በተመሳሳይ blur የሆኑ እንደዚህ ጥላ ነገር ያለው አይሆንም ማለት ነው። Size የመሳሰሉት እንትን አሉ። ትናንት በሰራሁት ቪዲዮ ላይም በዝርዝር ስላለ እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። አሁን ይሄኛውን እናጥፋውና ወደ መሙላቱ እንሂድ። ከዚህ photo example ከሚለው በታች ዝቅ ስትሉ ደግሞ entry form የሚል አለ ማለት ነው። ከዛ በኋላ እዚህ ጋር begin entry ይላችኋል። ስለዚህ መጀመር እንችላለን ማለት ነው። እቺን እንንካትና ልክ መሙላት ከመጀመራችሁ በፊት ግን እዚህ ጋር የምትመለከቷቸውን የተለያዩ character ኦች ያመጣላችኋል። እነዚህን እያያችሁ መጻፍ ይጠበቅባችኋል ማለት ነው። ስለዚህ ይሄን እያየሁ አሁን እዚህ ጋር አስገባለሁ። አሁን Y እየታየኝ ነው፣ B አለ። አሁን ለጊዜ የታየኝ እኔ ይሄኛው ነው። Submit ለውና ችግር ካለ ስለሚደግም ችግር የለውም ማለት ነው። ልምጣና submit ልበለው። እንደምታዩት ልክ ነበር ያስገባውለት ማለት ነው። ተቀብሎኛል። ቀጥታ ወደዚህ መተናል። አሁን ይሄ የተለያዩ part ኦች አሉት። አሁን part 1 ላይ ነው ያለነው። እዚህ ጋር ልብ የምትሉት ምንድነው መሙላቱ በጣም ቀላል ነው። ነገር ግን ከተሳሳታችሁና submit ካላችሁት መልሳችሁ edit ማድረግ አትችሉም ማለት ነው። ስለዚህ ይህን በጥንቃቄ ትሞላላችሁ። ከዛ አንድ እድል ይሰጣችኋል። እርግጠኛ ናችሁ ወይ ይላችኋል። ያኔ ከላካችሁት መመለስ ስለማትችሉ በደንብ መሙላት አለባችሁ እያያችሁ። አሁን የመጀመሪያው ስም ነው። ስምን በተመለከተ ደግሞ family name ይላችኋል እዚህ ጋር ወይም last name የአያታችሁን ስም ነው የምታስገቡት። ስለዚህ ለምሳሌ የኔን ልሙላውና ላሳያችሁ። በ capital letter አበበ ብዬ የአያቴን ስም አስገባሁት። First name ደግሞ የኔ ስም ነው። Name ላይ ደግሞ አድናቆት ብዬ የራሴን ስም አስገብቼዋለሁ። Middle name ደግሞ እዚህ ጋር የአባት ስም ነው የምታስገቡት። ስለዚህ የአባቴን ስም ደግሞ እዚህ ጋር እንደዚህ አስገባለሁ። ስለዚህ የአያት ስም መጀመሪያ፣ የራሳችሁን ስም እዚህ ጋር ደግሞ የአባታችሁን ስም ታስገባላችሁ። የማታውቁት ካለ no middle name ማለት ትችላላችሁ ማለት ነው። ዝቅ እንበልና ደግሞ ጾታ ያስመርጣችኋል። ወንድ ከሆናችሁ male የሚለውን ትመርጣላችሁ። ሴት ከሆናችሁ female ን። እኔ አሁን male የሚለውን መርጬዋለሁ። ወደታች ዝቅ እንበል። Date of birth ደግሞ ይላችኋል እዚህ ጋር የተወለዳችሁበትን ትክክለኛ ዓመተ ምህረት እዚህ ጋር ታስገባላችሁ ማለት ነው።
የመጀመሪያው month ነው፣ ከዛ day፣ ከዛ year። እዚህ ጋር የምታስገቡት ግን በኢትዮጵያ አቆጣጠር ሳይሆን በፈረንጅ ነው የምታስገቡት ወይም በ Gregorian calendar ማለት ነው። ይህንን ከፓስፖርታችሁ ላይ ከተለያዩ document ኣችሁ ላይ check አድርጋችሁ ትክክለኛ ቀን ታስገባላችሁ ማለት ነው። እኔ አሁን እዚህ ጋር sample ስለሆነ ወሩን 04 ልበለው፣ ቀኑን ደግሞ 26፣ እዚህ ጋር ደግሞ በፈረንጅ ዓመተ ምህረት ታስገባላችሁ ማለት ነው። 1998 አልኩት። እንዳልኳችሁ እነዚህ sample ኦች ናቸው። እዚህ ጋር ደግሞ ልምጣና city where you were born ይላል፣ ወይም የተወለዳችሁበትን ቦታ ነው የምታስገቡት ማለት ነው። እዚህ ጋር ግን እንደምታዩት ይህን ማስጠንቀቂያ እየሰጣችሁ ነው። የምታስገቡት የተወለዳችሁበትን ነው እንጂ አሁን ያላችሁበትን አይደለም እየጠየቃችሁ ያለው። አሁን ተወልዳችሁ እዛው ካላችሁ ችግር የለውም፣ እሱም ማስገባት ይቻላል። ነገር ግን ጥያቄው የት ተወለዳችሁ ነው እንጂ አሁን የት ሆናችሁ ነው ይሄን እየሞላችሁት አይደለም ማለት ነው። ስለዚህ እዚህ ጋርም ታስገባላችሁ ማለት ነው። እንደዚህ አሁን አዲስ አበባ አልኩት። ካላወቃችሁት ደግሞ እዚች ጋር unknown የምትለውን ትነካላችሁ። ዝቅ ስትሉ ደግሞ እዚህ ጋር country ይጠይቃችኋል፣ ወይም ሀገር፣ የተወለዳችሁበትን ሀገር ማለት ነው። ስለዚህ select your country ስለሚል እቺ drop down list አላት። ቀስቷን ስትነኩ ያመጣላችኋል። ወረድ ብላችሁ ኢትዮጵያ የምትለዋን ትሞላላችሁ፣ ወይም ደግሞ እናንተ እንደተወለዳችሁበት ቦታ ሊለያይ ይችላል ማለት ነው። ስለዚህ ወደ ላይ እዚህ አካባቢ ነች ኢትዮጵያ። Click አደረኳት፣ እንደምትመለከቷት ገብታለች። ስድስተኛው ደግሞ የምትሞሉበት ሀገር illegal ነው አይደለም የሚለውን check የሚያደርግበት ቦታ ነው። ትላንትና eligible የሆኑ country ዎች የቶቹ እንደሆኑ የራሳቸው document ላይ ማሳይቻችሁ ነበረ። ኢትዮጵያ ሆናችሁ ወይም ደግሞ eligible ከሆነ ግን yes ብላችሁ መዝለል ትችላላችሁ ማለት ነው። ምንም claim ማድረግ አያስፈልግም። ከዛ ይሄንን yes ብሎ ሙሉ መዝለል ነው። ወደታች ዝቅ ስትሉ ደግሞ ፎቶግራፍ እንድታስገቡ ነው የሚጠይቃችሁ። ፎቶ ላይም በጣም ጥንቃቄ ማድረግ አለባችሁ ማለት ነው። ፎቶ ብዙ አይነት criteria ዎች አስቀምጠዋል። ያን ያሟላ ፎቶ መሆን አለበት። ከዛ ፎቶአችሁ የተሟላ መሆኑን check ካደረጋችሁ በኋላ choose new photo የምትለዋን ነክታችሁ ነው የምትገቡት። ፎቶ አሁን እዚህ ጋር የምትመለከቱት አለ። እንደ sample ስለሆነ እንዳልኳችሁ እኔ ያወረድኩት ነው፣ የኔ ፎቶ አይደለም። ከዛ ይሄንን open ብዬ ላስገባው። እንደምታዩት ፎቶ በዚህ መልክ ገብቷል። ከተቀበላችሁና ካልተቀበላችሁ በኋላም check ማድረግ ይቻላል ማለት ነው። የማይቻል ፎቶ ማስገብቻ ያሳያችኋለሁ። ሌላው ደግሞ mailing address ነው። ይሄም አድራሻ የምታስቀምጡበት ቦታ ነው። ከደረሳችሁ ወይም የተለያዩ information ኦችን ለመለዋወጥ የሚሞላ ቦታ ነው ማለት ነው። A ላይ አሁን in care of ይላል። ይሄኛው የእናንተ ሌላ ሰው እንዲቀበል አይነት ከፈለጋችሁ ነው። ስለዚህ optional ይሄ መተው ይቻላል። Address line ደግሞ ያላችሁበትን specific የሆነ ቦታ መግለጽ ነው ማለት ነው። ለምሳሌ እንደዚህ ኮተቤ ያልኩት፣ ከዛ በኋላ ደግሞ እንደዚህ comma ታደርጉና ትቀጥላላችሁ ማለት ነው። ወረዳ ስንት እንደሆናችሁ፣ ወረዳ እንደዚህ 11 ወይም 12 ልበለው፣ sample ነው ብያችኋለሁ። አሁን እዚህ ጋር ይሄኛው ወረዳው ልክ ላይሆን ይችላል። እዚህ ጋር ደግሞ address line የሚል አለ። Optional ነው። Optional ያላችሁን መተውም ይቻላል እንደ አማራጭ ስለሆነ ማለት ነው። City ወይም town ይላል። አዲስ አበባ ስለሆነ ይህንን አዲስ አበባ እለዋለሁ። እናንተ ያላችሁበትን ከተማ ማስገባት ትችላላችሁ ማለት ነው። ዝቅ ስትሉ ደግሞ country ነው የሚጠይቃችሁ። ስለዚህ ይሄኛውን ኢትዮጵያ ብላችሁ መሙላት ትችላላችሁ። ኢትዮጵያ ብየዋለሁ። Zip code እየጠየቀ ነው። አሁን አዲስ አበባ ካላችሁ zip code 1000 ነው። ሌላም ቦታ ጅማ፣ ባህር ዳር ካላችሁ የተለያየ zip code ኣችሁ ያላቸው እነሱን search ማድረግም ትችላላችሁ ማለት ነው። ለምሳሌ search ላድርግና ላሳያችሁ። እዚህ ጋር እንምጣና zip code of Ethiopia አልኩት። ከዛ እዚህ ጋር click ባረግ የሁሉንም ኮዶች ያመጣላችኋል። እንደምታዩት አብዛኞቹ አሁን አዲስ አበባ እዚህ ጋር 1000 1000 ነው። ዝቅ ስትሉ የድሬዳዋን ያስቀምጥላችኋል። አፋር ወረድ ስትሉ በጣም ብዙ ነው ማለት ነው። ስለዚህ zip code ብላችሁ search ማድረግ ትችላላችሁ። እዚህ ጋር ግን አንድ ነገር ልጨምርላችሁ። ለምሳሌ ደግሞ እድሜያችሁ በኢትዮጵያ አቆጣጠር ከሆነና መቀየርም ከፈለጋችሁ፣ የማታውቁት ከሆነ የተቀየረው ወደ ጎርጎሪያን ማለት ነው መቀየር ይቻላል። EC ትላላችሁ ወይም ኢትዮጵያ calendar ነው። ከዛ ደግሞ to GC ትላላችሁ ማለት ነው። ከዛ ይሄንን search ስታደርጉት ይመጣላችኋል። በጣም ብዙ መቀየሪያዎች አሉት። ለምሳሌ Meta app የሚለውን እንጠቀም። Click አደርግበታለሁ። ከዛ በዚህ መልክ ይመጣላችኋል። እዚች ጋር አሁን እናንተ የተወለዳችሁበትን ማስገባት ነው ማለት ነው። አሁን ለምሳሌ በኢትዮጵያ አቆጣጠር እዚህ ጋር አለ። ስለዚህ እዚች ጋር የራሳችሁን ማስገባት ነው። ለምሳሌ ሚያዝያ ከተወለድኩኝ ሚያዝያ የሚለውን መርጠዋለሁ። ቀኑንም ታስገባላችሁ። እዚች ጋር ልምጣና ዝቅ አደረግኩት 26። ከዛ ደግሞ ዝቅ ትሉና የተወለዳችሁበትን እዚህ ጋር ማስገባት ነው ማለት ነው። ለምሳሌ ይሄን አስገባሁት። ከዛ ይሄን ካስገባችሁ በኋላ እዚች ጋር መጣችሁ convert ነው የምትሉት። ሲቀየር እንደምታዩት ቀኑን ሁሉ አስቀምጦት May 4 1998 እንደሆነ እየነገረኝ ነው። ስለዚህ እቺን ወስዳችሁ መሙላት ትችላላችሁ። ስለዚህ zip code እንደዚሁም ደግሞ የተወለዳችሁበትን ዓመተ ምህረት በዚህ መልክ check አድርጋችሁ ማስገባት ይቻላል። ስለዚህ እንደዚህ 1000 ልበለው። ከሌለው ደግሞ መጨናነቅ አይጠበቅባችሁም። No postal code ማለት ይቻላል። ሌላው country ነው።
ዝቅ እንበልና አሁንም country ኢትዮጵያ ስለሆነ ያለ ነው ኢትዮጵያ ላለው እኔ፣ እናንተ ደግሞ ያላችሁበትን ትመርጣላችሁ ማለት ነው። እዚህ ጋር ኢትዮጵያ ሞልቻለሁ። ዝቅ ስትሉ ደግሞ country where you live today ይላል፣ ወይም አሁን እየኖራችሁበት ያላችሁት ማለት ነው። ሌላኛው የተወለዳችሁበት ነው። ይሄ ደግሞ ያላችሁበት አሁን current ያላችሁበት ማለት ነው። ለምሳሌ በስራ ምክንያት በተለያየ ምክንያት ልትወጡ ትችላላችሁ። ነገር ግን ያላችሁበትን እዚህ ጋር እንድትጠቅሱለት ይፈልጋል። ስለዚህ እኔ አሁንም ያለሁት እዚሁ ኢትዮጵያ ስለሆነ ኢትዮጵያ የሚለውን መርጠዋለሁ። ስልክ ቁጥር ይላችኋል። Optional ነው፣ አለማስገባትም ትችላላችሁ። ከፈለጋችሁ ስልክ ቁጥራችሁን 251 ብላችሁ ጀምራችሁ የኢትዮ ቴሌኮም ከሆነ ማለት ነው ማስገባት ይቻላል። ሌሎችም ካሏችሁ ማስገባት ትችላላችሁ። ሌላው email address ነው። እዚህ ጋርም በጥንቃቄ የሚሰራ የኢሜል አድራሻ ነው ማስገባት ያለባችሁ የተለያዩ information ኦችን ለመለዋወጥ ማለት ነው። ስለዚህ እዚህ ጋር ታስገባላችሁ ማለት ነው። ከላይ sample ኡን እንደምታዩት ያስቀምጥላችኋል። በዚህ መልክ ነው የምታስቀምጡት እያለ ነው። በዚህ መልክ ኢሜይሌን አስገብቻለሁ። ከዛ ድጋሜ እንድታስገቡለት እዚህ ጋር check ለማድረግ ማለት ነው ያዛችኋል። ስለዚህ ድጋሜ ጽፉለታላችሁ። በዚህ መልክ አስገባሁለት ማለት ነው የኢሜል አድራሻዬን። ከስርም እንደምታዩት note ብሎ በኢሜል አድራሻችሁ የተለያዩ information ኦችን እንደምትቀያየሩ ከነሱ ጋር እየነገሯችሁ ነው። ስለዚህ የሚሰራ የኢሜል አድራሻ በስርዓት ታስገባላችሁ። ሌላው ደግሞ ዝቅ ስትሉ የትምህርት ደረጃ ይጠይቃችኋል። ትላንትና መስፈርት ከሆኑት ውስጥ ትምህርት ደረጃ ምን እንዳለበት አሳይቻችሁ ነበር። እሱን ቪዲዮ ካላያችሁት አሁንም ገብታችሁ ማየት ይቻላል ማለት ነው። አሁን እኔ እዚህ ጋር ልምጣና የራሴን መምረጥ እችላለሁ ማለት ነው። University degree የሚለውን ልምረጠው። እናንተ የራሳችሁን ከዚህ ውስጥ መምረጥ ትችላላችሁ። አሁንም ወደታች ዝቅ ትሉና ያገባ፣ ያላገባ፣ እንደዚሁም አግብቶ የፈታ፣ የሞተበት ብዙ አይነት ናቸው እዚህ ጋር ያሉት። ስለዚህ እኔ አሁን unmarried ወይም ያላገባ የሚለውን መርጠዋለሁ። እናንተ ግን አግብታችሁ ያገባችሁት ሰው ግን አሜሪካዊ ዜግነት ከሌለው ወይም ህጋዊ ፍቃድ ከሌለው ይሄኛውን ትመርጣላችሁ። እዚህኛው ጋር ደግሞ ያገባችሁት ሰው የአሜሪካ ዜጋ ከሆነ ወይም ህጋዊ እንትን ካለው ይህን ትመርጣላችሁ። የፈታችሁ ከሆነ ይህንን፣ እንደዚሁም ደግሞ የሞተባችሁ ከሆነ እችኛዋን፣ በህግ ከተፋታችሁ ደግሞ legally separated ብላችሁ የራሱ ፎርም አለው ይሄኛው ማለት ነው። የራሱን ፎርም ትሞላላችሁ። አስፈላጊ ከሆነ ለብቻው ቪዲዮ ሰራላችኋለሁ። አሁን ይህንን unmarried ብለን ነው እንሂድ። ሌላው ደግሞ እዚህ ጋር ልጅ ከወለዳችሁ የልጆቻችሁን ቁጥር ብዛት መጻፍ ነው። ስለዚህ እኔ አሁን ይሄኛውን 0 ብዬ ጽፈዋለሁ። እናንተ ያላችሁን እዚህ ጋር ትጽፋላችሁ። ከጨረሳችሁ በኋላ አሁን እዚች ጋር መታችሁ continue ትሉታላችሁ ማለት ነው። እዚህ ጋር ምንም ችግር የለውም። Submit ማለት አይደለም። Continue ማለት ገና check እንዲያደርግላችሁ ስለሆነ እዚህ ጋር ብዙም መጨናነቅ የለባችሁም። Continue ትሉታላችሁ ችግር ካለው ስለሚመልሳችሁ ማለት ነው። እኔ ጋር አሁን የተሳሳትኩት ወይም ያልሞላሁት አንድ ነገር አለ ማለት ነው። እንደምታዩት at least one data validation error occurred on this page ይላል። አንድ ያልሞላኸው ወይም የተሳሳተ ነገር አለ እያለኝ ነው። ስለዚህ እፈልጋለሁ። ዝቅ እንበልና ቀይ የበራ ነገር ካለ እንፈልጋለን። ፎቶ እንደምትመለከቱት your photo must be in the JPG format እያለ ነው ማለት ነው። ስለዚህ ፎቶ ልክ አይደለም። አንደኛ JPG format አይደለም፣ ሁለተኛው ደግሞ 600 በ600 መሆን አለበት ማለት ነው። ስለዚህ ፎቶውን በተለያየ መንገድ አስተካክልና መልሼ ያስገባዋለሁ። ከዛ ሌላ ቀይ ካለ ግን እፈልጋለሁ። እንደምታዩት ሌላ ምንም ቀይ የለብኝም ማለት ነው። ስለዚህ የሞላሁት ነገር በአጠቃላይ ልክ ነው ማለት ነው። ፎቶውን አስተካክሎ ማስገባት ነው። ስለዚህ እንደ አዲስ አሁን ፎቶውን በታዘዝኩት format አድርጌ choose new photo ብላችሁ በቀጥታ ታስገባላችሁ። ከዛ continue ትሉታላችሁ ማለት ነው። Continue ካላችሁት በኋላ ሁሉም ካለፈ መጨረሻ ላይ አማራጮች ይመጣላችኋል። Submit የሚል ይመጣል። Submit አላችሁት ማለት እንዳልኳችሁ ተመልሳችሁ edit ማድረግ አትችሉም። ስለዚህ እርግጠኛ ከሆናችሁ በኋላ submit ትሉታላችሁ። ከዛ በኋላ ልክ submit ስትሉት ኮድ ይሰጣችኋል። ያቺን ኮድ መያዝ ይኖርባችኋል ማለት ነው። ምክንያቱም ውጤታችሁም ሲመጣ በእሷ ስለሆነ check የምታደርጉት። ስለዚህ በዚህ መልክ በጣም በቀላሉ የዲቪ ፎርማችሁን መሙላት ትችላላችሁ። ቪዲዮ ከተመቻችሁና በቀጣይም ዲቪን በተመለከተ አዳዲስ ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ጥያቄም ካላችሁ አያይዛችሁ መጠየቅ ትችላላችሁ ማለት ነው። አመሰግናለሁ በጣም፣ ቻው።